ሁሉ የተመረጠ ቀን ድንግል ማርያም የምትከበርበት ቀን ነው። ለምን? እሷ ዘመናችን ናት። እመቤታችን እድሜያችን ዘመናችን ናት። ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለቻችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድ የተከበራችሁ የ EOT React ቤተሰቦች እንደምን ቆያችሁልኝ። እንኳንም ለእናታችን ለቅድስት ድንግል ማርያም ዓመታዊ ለዕረፍት በዓል በሰላም አደረሳችሁ ያልኩኝ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ማርያም ማርያም እያላችሁ ይህንን comment አጥለቅልቁት ለማለት ፈልጋለሁ። ዛሬ የምንመለከታቸው እኛን የሚያስተምሩ ቁም ነገር የምንወስድባቸው ቪዲዮች አሉ። ምን ተፈጠረ የሚለው ነገር ዛሬ የምንመለከት ነው የሚሆነው። ሁላችሁም የቪዲዮ like ማድረጋችሁ እንዳትረሱ። Subscribe አታደርጉም? ቆይ subscribe አድርጉ አድርጉኝ። በቃ ግድ የላችሁ በቃ ምንም አትጎዱበትም። Subscribe ቀይ ከሆነች ንኳት እሷን። እሺ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
በግል ደግሞ እኔ support ማድረግ የምትፈልጉ ይህን ቪዲዮ በ VPN እያያችሁ ከስር በኩል thanks የምትል ምልክት አለች። ከሀገር ውጭ የምትገኙ ከሆነ እሷ በመንካት እኔ support ማለት ያላችሁ ማለት ነው። እስቲ መጀመሪያ አንዳንድ ነገሮችን ስለ ድንግል ማርያም አንድ ቪዲዮ አለና አጭር ቪዲዮ ነው፣ አይተን እንመለስ።
ይህ የእናታችን የቅድስት ድንግል ማርያም የመቃብር ስፍራ ነው። ይህ ቦታ እመቤታችን ቅድስት ድንግል ማርያም የተገነዘችበት ቦታ ነው።
እንግዲህ ያው ሁላችንም እንደምናውቀው የእናታችን የቅድስት ድንግል ማርያምን ስጋዋን የገነዙት ሐዋርያት ናቸው።
አሁን ደግሞ የምንገኘው በጌቴሰማኒ የእመቤታችን የቅድስት ድንግል ማርያም መቃብር ስፍራ ነው የምናየው ማለት ነው። ይህ የእናታችን የቅድስት ድንግል ማርያም የመቃብር ስፍራ ነው። ላሳያችሁ።
እንግዲህ እናታችን ቅድስት ድንግል ማርያም እዚህ ቦታ ላይ ለ3 ቀን ብቻ ነው የተቀበረች። ይህ ማለት እንግዲህ እናታችን ቅድስት ድንግል ማርያም ከዮሐንስ ጋር በዕፀ ሕይወት ስር ካረፈች በኋላ ሐዋርያት በገቡት ሱባኤ መሰረት በ14ተኛው ቀን እግዚአብሔር አምላክ ለሐዋርያት እንደ ትኩስ ስጋ አድርጎ ከሰጣቸው በኋላ እዚህ ለ3 ቀን አሳርፈዋት ነበር ማለት። ከዚህ በኋላ እንግዲህ እናታችን ቅድስት ድንግል ማርያም ዳግም ትንሣኤን ሳትጠብቅ አርጋለች ማለት ነው።
አዎ፣ በጣም ደስ ይላል። እህታችን ቃሎትን ያሰማልን። ሄደን እንግዲህ በአይናችን እስከምንመለከት ድረስ በዚህ በትንሹ ማየትን በቂ ነውና እግዚአብሔር አምላካችን እንግዲህ በአይነ ስጋ እንድንመለከት ይህችን ቦታ የአምላካችን መልካም ፈቃድ ይሁንልን። እስቲ አንዳንድ መዝሙሮችን እንመልከትና ለምንድነው ዛሬ የምናከብረው፣ ምን የተፈጠረበት ቀን የሚለው ነገር ደግሞ ከአባቶችና ከወንድሞች የምንሰማ ነው የሚሆነው።
ወአጋዛ ወአጋዛ ለዛቲ ድንግል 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 ወአጋዛ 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 ለዛቲ ድንግል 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 ወአጋዛ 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 ለዛቲ ድንግል።
ድንግል ማርያምን ሰላም ሁኑ። ከማልቀስ ውጭ ምንም አማራጭ የለም።
ለዘመረ እንደተሞሉ እግዚአብሔር አምላካችን ቃሎትን ያሰማልን፣ ጸጋውን ያብዛልን፣ ዝማሬ መላእክት ያሰማልን። በጣም በጣም ደስ የሚለውና ደስ ይላችሁ ተስፋ አደርጋለሁ። ቀጣይ የምንመለከተው እንግዲህ ለምን እንደው ዛሬ የምናከብረው እናታችን ቅድስት ድንግል ማርያም ያረፈችበት ቀን እንደሆነ ይሄ ሁሉም ክርስቲያን የሚያውቀው ነው እና ምንስ የተፈጠረበት ቀን ነው፣ ቃል ኪዳንስ ምንድን ነው የሚለውን ነገር ከአባቶች እና ከወንድሞች እንዲሁም ከእህቶች ደግሞ ሰምተን እንመለስ።
ከቀን ሁሉ የተመረጠ ቀን ድንግል ማርያም የምትከበርበት ቀን ነው። ለምን? እሷ ዘመናችን ናት። እመቤታችን ዕድሜያችን ዘመናችን ናት። የትንቢት መከር የሸከፍንባት ማይረረ ትንቢት ማርያም ዘመነ ጽጌ እንግዳ ይላታል ሊቁ። በእውነቱ ማይረረ ትንቢት ማርያም የትንቢቱን አዝመራ የጠገብንባት ዘመን። እመቤታችን ጻድቃንንም ትቀበላለች፣ እኛን ውሾችንም ትቀበላለች። ኦ ፍሥሕት መነሃ ኢታስቆርሪ ለአድኅኖትየ ስመሪ ይላታል አባ ጊዮርጊስ። ማንንም የማትጸየፊ ንጽሕት እግዚአብሔርን የሚመስል መልክ ያለሽ፣ የእመቤታችን መልኳ የአምላክን መልክ ይመስላል የተባለ አንዱ ቸርነቷ ነው። ርኅርኅት መሆኗ በፍጹም ቸርነት እግዚአብሔርን ትመስለዋለች።
ስንቶቻችን ነን ጥር 21 የሚከበረው የእመቤታችን የዕረፍት በዓል ለምን አስተርእዮ ማርያም እንደተባለ የምናውቀው? አስተርእዮ ማለት መገለጥ፣ መታየት ማለት ሲሆን ከታህሳስ 28 እስከ ጥር መጨረሻ ያለው ወቅት ዘመነ አስተርእዮ በመባል ይታወቃል። አስተርእዮ የተባለበት ምክንያት የማይታየው አምላክ፣ የማይዳሰሰው አምላክ በአጭር ቁመት በጠባብ ደረት በቤተልሔም ስለተወለደ ነው። ይህ የእመቤታችን የዕረፍት በዓል በመገለጥ ዘመን ላይ ስለዋለ አስተርእዮ ማርያም እያልን እንጠራዋለን። በዚህች ዕለት አምላክን በድንግልና ጸንሳ በድንግልና የወለደች እመቤታችን ከዚህ ዓለም ዕረፍት አርፋለች። በተጨማሪም ቅዱሳን ሐዋርያቱ የድንግል ማርያምን ቅዱስ ሥጋ በመቃብር ሊያሳርፉት ይዘው ሲሄዱ ከአይሁድ ወገን የሆነ ታፍሎ የተባለ ሰው ስጋዋን ለመውሰድ እጁን በቃሬዛው ላይ ሲያኖር ቅዱስ ገብርኤል ተገልጦ ቆርጦታል። በምልጃዋም እጁ ተመልሶለታል። መላእክትም የእመቤታችንን ቅዱስ ሥጋ ከሐዋርያው ቅዱስ ዮሐንስ ጋር በገነት ሕይወት ዛፍ ስር አስቀምጠውታል። መልካም በዓል።
ነገ ጥር 21 ሞትማ ለመዋቲ ይገባል፣ የድንግል አሟሟት እጅጉን ይደንቃል፣ እጅጉን ይገርማል የተባለላት እናታችን ቅድስተ ቅዱሳን ወላዲተ አምላክ እመብርሃን እመብዙሃን ቅድስተ ቅዱሳን ቅድስት ድንግል ማርያም ነገ ጥር 21 የእረፍት በዓሏ ነው። ብዙ ሴቶች ድንግል በድንግልና ትጸንሳለች የሚለውን ትንቢት ሰሙ። የነገስታትና የባለጸጋ ሴት ልጆች መሲሁን ለመውለድ በተስፋ ተጠባበቁ። እርሱ ግን ከድሆች ልጅ ተወለደ። ጌታ ሆይ፣ የነገስታትና የባለጸጋ ልጆች እኮ በአንተ ምክንያት በድሆች ቀኑ። ወደ ድሃዋ ቤትም ነገስታት እጅ መንሻ ይዘው ሄዱ። ይህች ድሃ የተባለችው በዕብራይስጥ ማርያም የተባለችው እመቤታችን ቅድስት ድንግል ማርያም የሰማይን ሰራዊት በሙሉ አሰገደቻቸው። የዓለም ጌጥ መድኃኒት የሆነ መድኃኔ ዓለም ኢየሱስ ክርስቶስ ከእርሷ ተወልዷልና። ጌታ ሆይ፣ እናትህን ማን ብለን እንጥራት? ውሃ ስትቀጂ ክንፉን እያማታ ሊያበስርሽ የመጣው በታላቅ ደስታ ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ የተባለለት የራማው መልአክ ሊቀ መላእክት ቅዱስ ገብርኤል እንኳን የአንቺን ክብር ለመጠበቅ ሲታጠቅ ሲፈታ ነበረ። ጌታ ሆይ፣ ስለዚህ እኛ እናትህን ማን ብለን እንጥራት? እናት ብቻ እንዳንላት ድንግል ሆና አገኘናት። ድንግል እንዳንላት ልጅ ታቅፋ አየናት። ጌታ ሆይ፣ እናትህን ለመጥራት እንዲህ የሚያስቸግር ከሆነ አንተንማ ምን ብለን እንጠራሃለን? ወደ ልጇ የምትጸልይ እናት፣ ወደ እናቱ ተስፋ የሚያደርግ ልጅ የሆነ አምላክ እንዴት ያለ ነገር ነው! እንደምን ያለ ምስጢር ነው! ብትታሰብ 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 የማይደረስባት፣ ብትመሰገን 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 የማይበቃት እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ነገ ጥር 21 የእረፍት በዓሏ ነው። እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ከጌታችን ዕርገት በኋላ በጽርሐ ጽዮን ሐዋርያትን ሰብስባ ለጸጋ መንፈስ ቅዱስ አብቅታ፣ በጽርሐ ጽዮንም ከአደራ ልጇ ከቅዱስ ዮሐንስ ወልደ ነጎድጓድ ጋር ለ15 ዓመታት ኖራ፣ በእነዚህ ሁሉ ዓመታት ሥራ ሳትፈታ ስለ ኃጥአን ስትማልድ፣ ቃል ኪዳን ከልጇ ስትቀበል፣ ሐዋርያትን ስታጽናናና ምስጢርን ስትገልጽላቸው ኖራለች። ዕድሜዋ 64 በደረሰ ጊዜ ጥር 21 መድኃኒታችን አእላፍ ቅዱሳንን አስከትሎ መጣ። ኢየሩሳሌምን ጨነቃት፣ አካባቢውም በፈውስ ተሞላ። በዓለም ላይም በጎ መዓዛ ወረደ።
እናታችን እመቤታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ለፍጡር ከዚያ በፊት ባልተደረገ ለዘላለሙም በማይደረግ ሞገስ ክብርና ተአምራት አረፈች። የእናታችን ሞቷ ብዙዎችን አስደንቋል። ለዛም ነው ሞት ለመዋቲ ይገባል፣ የድንግል አሟሟት እጅጉን ይደንቃል የተባለው። በወቅቱ ግን አይሁድ በክፋት ተነስተው ስጋዋን እናቃጥል ስላሉ ሊቀ መላእክት ቅዱስ ገብርኤል እነሱን ቀጥቶ እርሷን ደግሞ ከቅዱስ ዮሐንስ ወልደ ነጎድጓድ ጋር ወስዶ በዕፀ ሕይወት ውስጥ አኑሯታል። በዚያም መላእክት እያመሰገኗት ለ205 ቀናት ኖራለች። እኔ ማርያም ከተባለች ከተመረጠች ቅድስት ድንግል ማርያም ጋር ያን ጊዜ በዕረፍቷ ጊዜ ከነበሩት ጋር በፍጹም አላንስም። ምክንያቱም እኔ አሁን በዚህ ሰዓት ሐሳቤን ወደዚያ ወስጄዋለሁ። በስጋ አልነበርኩም፣ በመንፈስ ግን አለሁ። በአኗኗር አልነበርኩም፣ በሃይማኖት ግን አለሁ። በገጽ በአካል አልነበርኩም፣ በማመን ግን አለሁ። ሳልኖር ራሴን እንደ አለሁ ያደረግኩ እኔ እድለኛ ነኝ። አዎ፣ መላእክት ሲያመሰግኑ፣ ኢየሩሳሌም ስትጨነቅ፣ ሐዋርያትም ሲያዝኑ፣ ሕዝቡም እጹብ እጹብ ድንቅ ሲል፣ ብዙ ተአምራት ሲደረጉ፣ ድውያንም ሲፈወሱ በዚያ ቁሜ እየተመለከትኩ ነው። ጌታችን በወንጌል እንደተናገረ እንዲህ ብሎ ሳያዩኝ የሚያምኑብኝ ብፁዓን ናቸው። ስለዚህ ጌታ ሆይ እኔ ባሪያህ ስለ ሃይማኖቴ የተመሰገንኩ ነኝ። ስለ እምነቴ አይደለም፣ ስለ መረዳቴ የተመሰገንኩ ነኝ። ስለ ንጽሕናዬም አይደለም፣ በእግዚአብሔር ስም ስላመንኩ የተመሰገንኩ ነኝ። በእናቱም ጸሎት ስላመንኩ እኔ ንዑድ ክቡር ነኝ። መድኃኔዓለም ኢየሱስ ክርስቶስ ከእናቱ ከእናታችን ከቅድስተ ቅዱሳን ከቅድስት ድንግል ማርያም ረድኤት፣ በረከት፣ ፍቅር፣ ቃል ኪዳን፣ ምልጃ አይለየን። አሜን። ይቆየን።
አንድ መናፍቅ የእመቤታችን የቅድስት ድንግል ማርያም ጉዳይ ትነሳ አትነሳ፣ ትሙት አትሙት ለሱ ጉዳዩ ሊሆን አይገባም። መጀመሪያውኑስ መጸነሷ ጉዳዩ ላልሆነ መናፍቅ ተነሳሽ ቢሉት ምን ይደንቀዋል? እኛን እኮ መሞትና መነሳቷ የደነቀ ቀድሞውኑ መጸነሷ ላይ ስለተደነቅን ነው። ተጸነሰሽ ብለን ከዛ ተወለደች ስልን አድንቀናል። አምላክን ወለደሽ ከማለትስ በላይ ምን የሚደንቅ ነገር አለ? ኦርቶዶክሳውያን በደንብ አስተውሉ፣ በደንብ አድምጡ። እሷ እኮ የሰማዩን አምላክ ክርስቶስን በማህፀኗ ዓለም አድርጎ እኮ ኖሯል። እሷ እኮ ለክርስቶስ ዓለሙ ናት። ይልቅስ ያዕቆብ ዘስሩግ የተባለ የቤተክርስቲያን አባት ሲናገር ምን ይላል? እመቤታችን ሞታ ተነስታ ወደ ሰማይ ስታርግ እድለኛዋ ሰማዩዋ እንጂ እመቤታችን አይደለችም አለ። አንዳንዶች እንዴት እመቤታችን ተነሳሽ ትላላችሁ ብለው የሚያነሱ አሉ። እኛን ኦርቶዶክሳውያን የሚደንቀን ከመነሳቷ ይልቅ መሞቷ ነው የሚደንቀን። ወደ ሰማይ ከመውጣቷ ይልቅ ወደ መቃብር መውረዷ ነው እኛ የሚደንቀን።
አስተርእዮ ማርያም እያልን ጥር 21 ቀን የእመቤታችን የቅድስት ድንግል ማርያምን በዓለ ዕረፍቷን እናከብራለን። ይህንን ክብረ በዓል ስናከብር ስለምንድን ነው አስተርእዮ የምንለው ካልን ደግሞ አስተርእዮ ማለት ምን ማለት ነው የሚለውን ማወቅ ያስፈልጋል። አስተርእዮ ማለት መታየት፣ መገለጥ ማለት ነው። ቃሉ አስተራየ፣ ታየ፣ ተገለጠ ከሚለው የግዕዝ ቃል የተገኘ ነው። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ በገባው ቃል ኪዳን መሰረት በሥጋ የተገለጠበት ወይም ደግሞ የታየበት አንድነቱንና ሦስትነቱን የገለጠበት ወቅት ነው ይህ ወቅት ማለት ነው። ምክንያቱም ከልደት በዓል ጀምሮ እስከ ጥር መጨረሻ ድረስ ያለውን ሙሉ ለሙሉ ቤተ ክርስቲያናችን ዘመነ አስተርእዮ በማለት ትጠራዋለች ማለት ነው። ስለዚህ ከልደት በዓል ጀምሮ እስከ ጥር ድረስ ያለውን በሙሉ ዘመነ አስተርእዮ በመባል ይታወቃልና የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍቷም በዚህ በዘመነ አስተርእዮ ውስጥ ስለሚከበር ይህ ክብረ በዓል የእናታችን በዓለ ዕረፍት አስተርእዮ ማርያም ተብሏል ማለት ነው። ታዲያ ዕድሜዋ 64 ዓመት በደረሰ ጊዜ ጥር 21 ቀን በዛሬው ዕለት መድኃኒታችን ኢየሱስ ክርስቶስ እልፍ አእላፍ መላእክትን አስከትሎ ቅዱሳንን አስከትሎ ወደ እርሷ መጣ። ወደ እርሷ መጣ። አስተውል እግዚአብሔር ቤተሰቦች። እናቴ ሆይ አላት፣ ከዚህ ዓለም ድካም ላሳርፍሽ መጣሁ አላት። በዚህ ጊዜ እመቤታችን ቅድስት ድንግል ማርያም ልጄ ሰማይና ምድር የማይወስኑ 9 ወር ከ5 ቀን በማኅፀኔ ተሸክሜ በድንግልና ወልጄ እሞታለሁን ስትል ጠየቀችው። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በሲኦል የሚሰቃዩ ነፍሳትን አሳይቶ እናቴ ሆይ ሞትሽ ለእነዚህ ቤዛ ይሆንላቸዋል አላት።
በዚህ ጊዜ እነዚህን ነፍሳት፣ እነዚህ በሲኦል የሚሰቃዩት ነፍሳትን ከማርክልኝማ ይሁንልኝ ብላ ደስ ብሏት በሐሴት ሞቷን ተቀበለችው። ስለ ሰው ልጆች መዳን በሲኦል ለሚሰቃዩት ነፍሳት ቤዛ እንደምትሆን ስታውቅ እናታችን ቅድስት ድንግል ማርያም ሞቷን ስለ ሰው ልጆች ስትል በደስታ ተቀበለችው። መብርሃን ለፍጡር ከዚያ በፊት ባልተደረገ ለዘላለም ለማንም በማይደረግ ሞገስ ክብርና ተአምራት በዛሬው ዕለት አርፋለች። ሞቷ ለብዙዎች አስደንቋል። አስተውሉ፣ ለብዙዎች አስደንቋል። ስለዚህ እመቤታችን ቅድስት ድንግል ማርያም በዛሬው ዕለት ያረፈችበት ዕለት ስለሆነ ነው የምናክብረው።
ለአባታችን ለወንድሞቻችን እንደምን ለእህታችን ቃሎትን ያሰማልን፣ ጸጋውን ያብዛልን፣ ረዥም ዕድሜ ጤና ጋር ያስጥልን። እንግዲህ ብዙ ትምህርት ወስዳችሁበታል ብዬ አስባለሁ። እንደ ግለሰብ ተምሬበታለሁ እና ይህ ቻናል እንግዲህ እነዚያ ትምህርቶችን እያመጠን የምንማርበት ስለሆነ subscribe ማድረጋችሁን እንዳትረሱ። እንግዲህ የዛሬው አጭር ነው እና ያው እንኳን አደረሳችሁ ለማለት ያክል ነው። በቀጣይ በአሪፍና በአስተማሪ እስከምንገናኝ ድረስ የጊዜ ሰላም ከእናንተ ጋር ይሁን። Like፣ share፣ subscribe ማድረግ እንዳይረሳ። ቸር ቆዩልኝ።